እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የጀነቲና የአብዱ ዩቱብ ተከታታዮች ሰላም ናችሁ? እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላህ። ውዶችዬ በጣም የማመሰግነው subscribe like ለምታደርጉኝ በሙሉ ማለት ነው። በጣም ነው የማመሰግነው። ማሻአላ እየገባችሁ በርቺ፣ አይዞሽ እያላችሁኝ አዲስም እየገባችሁ ነው፣ ያው እያበረታታችሁ ነው ማለት ነው። አልሐምዱሊላህ በጣም ደስ ብሎኛል ማለት ነው። ሁላችሁም እየገባችሁ subscribe፣ like፣ share ማድረጋችሁንም ያው እንዳትረሱት ማለት ነው። ያው ዛሬ የመጣሁት ደግሞ ዛሬ ትናንትና ቪዲዮ ሰርቻለሁ አልሐምዱሊላህ። ዛሬም ያው ቦታ አግኝቼ መጥቻለሁ ማለት ነው። ያው ጓደኛዬ surprise አድርጋኝ ነበርና እስኪ surprise ኤን አብሬ እናንተ ጋር እያወራሁኝ ደስታዬን ላካፍላችሁ ብዬ ነው ዛሬ የመጣሁት ማለት ነው። ደስ ብሎኛል ማለት ነው። እና አብረን እንከፍተዋለን፣ አብረን እናየዋለን። እናንተ የሚጠበቅባችሁ like፣ subscribe ማድረጋችሁን ብቻ ግን እንዳትረሱ ማለት ነው። እና እንዲሁም ሀገራችንን አላህ ሰላም ያድርግልን፣ ቤተሰቦቻችንን በሰላም አላህ ያገናኘን። አይዟችሁ ማለት ነው። አትጨናነቁ፣ በስደት ያላችሁት በሙሉ ማለት ነው። አላህ ሰላሙን ያውርድልን። ዱአ አድርጉ ሁላችሁም። እስር ቤት ያሉትንም አላህ ፈረጃውን ያቅርብላቸው፣ ለሀገራቸው ያብቃቸው ብላችሁ ዱአ አድርጉላቸው። እስር ቤት ያላለ ሰው ማለት ነው፣ ለሚሰቃዩት ወገኖቻችን ማለት ነው። እና ዛሬ በጣም ደስ ብሎኛል። Surprise ኡ ምን እንደሆነም አሳያችኋለሁ። ሁላችሁም ተከታተሉኝ ማለት ነው። እስቲ ላሳያችሁ። ይከፈት እንዳ ይከፈት ይከፈት ላስበላችሁ። ይሄንን ይመስላል surprise ኡ ማለት ነው። ምን እንደሆነም ቢጃማ ነገር ነው። ኢንሻአላህ አሳያችኋለሁ ማለት ነው። የመጀመሪያ ይሄ ነው። ወላሂ ጓደኛዬ ናትኝ። እንዴት አድርጌ ላሳያችሁ? ይሄንን ይመስላል አንደኛው ማለት ነው። ሁለተኛው ደግሞ ይሄ ነው። ይሄንን ይመስላል ቢጃማ በጣም ነው የምወደው። በነገራችን ላይ እንዲህ አይነት ቢጃማ ማለት ነው ከኢጃዛ ቤት ሆኜ ራሱ ማለት ነው ቢጃማ መልበስ ነው የምወደው። የሆነ ምንድንሽ መድረሽ የሚባለው መልበስ አልወድም። ለምን እንደሆነ አላውቅም። ቢጃማ ነው የምወደው አብዛኛው ማለት ነው መልበስ የምወደው ማለት ነው። እና ስለምወድ ብላ ነው መሰል ይሄን ስለምወድ ስለምታውቅ እናንተ የ surprise አደረገችኝ። በጣም ደስ ብሎኛል። ወሬው ራሱ እየጠፋብኝ ነው። ይሄ ጠረሃው ነው። ከምር ጠረሃው በጣም ነው የሚያምረው። ጠረሃው በጣም ያምራል፣ ደስ ይላል። ለኢትዮጵያ በተለይ በጣም ነው ደስ የሚለው እንደዚህ አጣጥላችሁ ምናምን ወላሂ ከምር በጣም ደስ ይላል። ማሻአላህ ይኸውላችሁ የራሱ በጣም ነው ደስ የሚለው። ደስ ብሎኛል ከምር። ጓደኛዬን እስኪ መርቋትኝ መርቁልኝ። ይሄ ጠረሃው ነው። ይሄም መርቁልኝ ከምር። ምርጥ ምርጥ ጓደኛ አላህ ይወፍቃችሁ ሁላችሁንም። ምርጥ ምርጥ ጓደኛ አላህ ይወፍቃችሁ፣ አሜን በሉ። ከምር ምርጥ ምርጥ ጓደኛ ያስፈልጋል። ሁሉም ሰው ሁሉም ጓደኛ አንድ አይደለም። ይኸውላችሁ እንዲህ አይነቱን ቢጃማ ማለት ነው በጣም ነው የምፈልገው። ይሄ እንደዚህ አይነት ነው የተቀየረ ነው እንጂ ጣልቤ ነበር በዚህም በፊት ማለት ነው ጣልቤ ነበረ። ይሄ ጠረሃው ነው። ይሄም ወላሂ በጣም ነው የሚያምረው፣ ደስ ይላል። ከምር በጣም ወሬ ደስ ስላለኝ ነው መሰል ወሬው ይጠፋብኛል። መሀል የማወራው ወሬ ይጠፋብኛል ከምር ብቻ ምን እንደምላት አላውቅም።
ሁለት ጓደኛ ያሉኝ ማለት ነው። በጣም የምወዳቸው፣ ልክ እንደ እናት ላይ የማያቸው፣ እኔ እንጃ የእናት ላይ እንኳን እንደዚህ አያዝንልኝም። ከምር በጣም ነው የሚጨነቁልኝ። ስጠፋ ምን ስልም ወዴት ገባሽ ወዴት ወጣሽ ምናምን በጣም ነው የሚያስቡልኝም የሚጨነቁልኝም። ምን እንደምላቸው ራሱ ቃላት የለኝም። ቃላት ያጥረኛል እነሱን ለመግለጽ ማለት ነው። እና ሁላችሁም ተከታታዮች ቤተሰቦች ሁላችሁም ለጓደኞቼ መርቁልኝ፣ ዱአ አድርጉላቸው። ወላሂ ምን ብዬ እንደምን አላውቅም። ይሄ ቢጃማ ነው ያላችሁ። በጣም ነው የምወደው እንደ አይነቱን ቢጃማ ማለት ነው። በጣም እወደዋለሁ። ምን ብዬ ልንገራችሁ ከምር ሀምኑ ጀምሬ ሀምኑ አውራው በጣም ነው የተደሳሁትኝ። ደግሞ ኢትዮጵያ ልሄድ ነው እንደዚህ አይነት ቢጃማ ፈልጋለሁ እያልኩም ስለነበረ በቃ ያኔ የምፈልገውን ያደረገችልኝ ከምር ቃላት የለኝም እሷን የምገልጽባት ማለት ነው። እና ሁላችሁም like subscribe ማድረጋችሁን እንዳትረሱ። ሁላችሁም ቤተሰብ ያልሆናችሁ ቤተሰብ ሁኑ። እና ደግሞ አንድ ነገር ረስቻለሁ። ቅቤ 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 በጣም ነው የምወደው ከምታስቡት በላይ ማለት ነው። ቅቤ እወዳለሁ። እና ውዶችዬ በጣም ደስ ብሎኛል ከምንም በላይ ማለት ነው። ደስታ የሚያስደስታችሁ ደግሞ እኔ እንጃ እስኪ ዱአ አድርጉላቸው ለሁላቸውም ማለት ነው። ጓደኛ ማለት ልክ እንደ እህት ነው ማለት ነው። ምርጡ ጓደኛ ካገጠማችሁ ማለት ነው። እና እነዚህን ጓደኞችን አበረታቱልኝ። አንዲት YouTube አላትኝ አበረታቷት ማለት ነው። ማዲቱ YouTube ነው የሚለው፣ እየገባችሁ subscribe አድርጓት እሷንም ማለት ነው። እና እነሱን የምገልጥባቸው ቃላት የለኝም ማለት ነው። በፊት ጓደኛ ነበሩኝ ይይዛለሁ ጓደኛ ለመያዝ ወደኋላ አላለም፣ ግን ይጎዱኝ ነበረ ማለት ነው። ግን በስተመጨረሻ ደግሞ ለእኔ የሚያስቡልኝን የሚያዝንልኝ አላህ ስለሰጠኝ አላህን በጣም ነው የማመሰግነው ማለት ነው። እንደኔ ጓደኛ የማያጠብቅ የለም ማለት ነው። ግን አልሐምዱሊላህ የሚርቁት በራሳቸው ነው እንጂ በእኔ ምክንያት አይርቁኝም ማለት ነው። ምንም ምክንያት በሌለ ነው የሚርቁኝ ማለት ነው። ግን አልሐምዱሊላህ የተሻለ አላህ ደግሞ አትክፉ ተገፉ ይባላል። ወላሂ እኔ እንጃ። በመጨረሻ ግን ጓደኛ እንክት አድርጌ ትቼ ነው የነበረው። ግን ደግሞ እነሱን አመጣልኝ። ያው አልሐምዱሊላህ እኔ እንጃ ምን እንደምላቸው ራሱ አላውቅም። እና ዱአ አድርጉልኝ ማለት ነው። ያው አረቦቹ እየመጡ እንትን ስለሚሉብኝ ያቋረጥኩት ነው። እማወራው ራሱ እየጠፋብኝ ነው እየመጡ እንትን ስለሚሉብኝ ማለት ነው። እነሱ ድምጻቸው እንዳይገባ ብዬ ማለት ነው። እህቶቿ መጥተው ቆይ አራስ ስለሆነ እህቶቿ መጥተው ስለነበረ ለዛ ነው። እኔ ደግሞ surprise ኡን ለማየት ስለጓጓሁኝ እስቲ ቶሎ ልግባ ብዬ ነው የገባሁት ማለት ነው። ያው አረቦቹም እየመጡ እንትን ወሬን እያስጠፉኝ ነው። አንዴ ውሃ ይላሉ፣ አንዴ ሰሃን ይላሉ፣ ማየት የላቸውም። እና ውዶችዬ በጣም ነው የማመሰግነው ለምትከታተሉኝ በሙሉ፣ ቤተሰብ ለሆናችሁ በሙሉ፣ subscribe ያላደረጋችሁ ደግሞ subscribe አድርጉ። ሁላችሁም በቅንነት ሁላችንም እንደማመር ማለት ነው። ሀገራችንንም አላህ ሰላም ያደርግልን። አይዟችሁ፣ ዱአ አድርጉ። ኢንሻአላህ ለጥቂት ቀን ነው እንጂ አላህ ሰላሙን ያመጣዋል ማለት ነው። ዱአ አድርጉ ቤተሰቦቻችንን በሰላም እንድናገኛቸው ማለት ነው። እና ለምትከታተሉኝ በጣም ነው የማመሰግነው። በጣም ደስ ብሎኛል። ምርጥ ምርጥ ጓደኛ አላህ ይወፍቃችሁ። ወላይ ምርጥ ምርጥ ጓደኛ አላህ ይወፍቃችሁ ብዬ ነው ዱአ የማደርግላችሁ። ጓደኛ ማለት ደግሞ ሁሉም ሰው አንድ አይደለም። ጥሩም አለ መጥፎም አለ እና መጥፎ ጓደኛ አላህ ይወፍቃችሁ ጓደኛ ማለት ነው። እነሂን እኔ ቃላት የለኝም የምገልጽባቸው። ኢንሻአላህ እስከ ዕለተ ሞቴ በቃ ጓደኛ ብዬ የሚይዛቸው አላህ ያደርገኝ ማለት ነው። እንጃ በጣም ከባድ ነው ጓደኛ ማለት በጣም ከባድ ነው ማለት ነው። በተለይ ውለታ ላለህ ሰው እንደዚህ በታመመ ሰዓት በምን ሰዓት የምትገናኙ የምትገድፉ ምናምን ከሆነ በጣም ከባድ ነው ጓደኛን ለመራቅ ማለት ነው። እኔ በጣም ደስ ብሎኛል እና አረቦች እየጮሁ ስለሆነ ድምጻቸው ይገባን እያልኩኝ ተሰቅቄያለሁ ማለት ነው። ኢንሻአላህ በአዲስ ቪዲዮ ደግሞ እመጣለሁኝ። Like፣ subscribe ማድረጋችሁን እንዳትረሱ ሁላችሁም ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።